ጤና ይስጥልኝ። የዛሬው የጤና አዳም ጥንቅራችን ጉበትን ስለሚያጠቃው ሄፓታይተስ ቢ ቫይረስ ምንነትና ስለሚያስከትላቸው የጤና እክሎች መተላለፊያና መከላከያ መንገዶች አጠር ያለ መረጃ አደርሳችኋለሁ። በላይ ባይሳሴ ነኝ። ሄፓታይተስ ቢ ጉበትን የሚያጠቃ የቫይረስ ኢንፌክሽን ሲሆን አጣዳፊ እና ስር የሰደደ የጉበት በሽታ የሚያመጣ ዓለም አቀፍ የጤና ችግር ነው። ሄፓታይተስ ቢ ስር የሰደደ የጉበት ኢንፌክሽን በማምጣት የሰዎችን ከፍ ባለ የጉበት ህመም ወይም cirrhosis እና በጉበት ካንሰር የመሞት ዕድላቸውን ይጨምራል። የዓለም ጤና ድርጅት እንደ አውሮፓውያን አቆጣጠር በ2022 በዓለማችን ላይ 254 ሚሊዮን ሰዎች ስር በሰደደ የሄፓታይተስ ቢ ኢንፌክሽን ያለባቸው ሰዎች እንዳሉና በየዓመቱ 1.2 ሚሊዮን አዳዲስ ሰዎች በቫይረሱ እንደሚያዙ ይገልጻል። በዚሁ ዓመት ሄፓታይተስ ቢ በ cirrhosis እና የጉበት ካንሰር ጋር በተያያዘ ወደ 1.1 ሚሊዮን የሚገመት ሞት አስከትሏል። ኢትዮጵያም ሄፓታይተስ ቢ በስፋት ከተስፋፋባቸውና የህብረተሰብ የጤና ችግር ከሆነባቸው ሀገራት ውስጥ ትመደባለች። ሄፓታይተስ ቢ በቫይረሱ ከተያዘ ሰው በተበከሉ የሰውነት ፈሳሾች እንደ ደም፣ ምራቅ፣ የሴት ብልት ፈሳሾችና የወንድ ዘር ፈሳሽና ሌሎች የሰውነት ፈሳሾች ጋር በመገናኘት ሊሰራጭ ይችላል። በተጨማሪም ከእናት ወደ ልጅ ሊተላለፍ ይችላል። ስለሆነም በተበከለ ደምና ሌሎች የሰውነት ፈሳሾች መጋለጥ፣ ደህንነቱ ባልተጠበቀ መርፌና ወይም ደም በመስጠት፣ በወሊድ ጊዜ ከእናት ወደ ልጅ እንዲሁም ጥንቃቄ በጎደለው ግብረ ስጋ ግንኙነት ወደ ጤናማ ሰው ይተላለፋል። ሄፓታይተስ ቢ ከኤችአይቪ በበለጠ ይተላለፋል። ከእናት ወደ ልጅ የተላለፈባቸው ህጻናትና ከ5 ዓመት በታች የሆኑ ህጻናት ላይ ስር ለሰደደ የጉበት ኢንፌክሽን ይበልጥ ተጋላጭ ይሆናሉ። የሄፓታይተስ ቢ ቫይረስ ቢያንስ ለ7 ቀናት ከሰውነት ውጭ ይቆያል። በዚህ ጊዜ ቫይረሱ በሄፓታይተስ ቢ መከላከያ ክትባት ያልተከተበ ሰው አካል ውስጥ ከገባ ኢንፌክሽን ሊያመጣ ይችላል። የሄፓታይተስ ቢ ቫይረስ ወደ ሰውነት ከገባ ከ30 እስከ 180 ቀናት ውስጥ የበሽታ ምልክት ሊያሳይ ይችላል። ቫይረሱ ወደ ሰውነት ከገባ ከ30 እስከ 60 ቀናት ውስጥ በምርመራም ይታወቃል። የሄፓታይተስ ቢ ምልክቶች፦ ብዙ ሰዎች አዲስ በሄፓታይተስ ቢ ሲያዙ ምንም ምልክት አይታይባቸውም። አንዳንድ ሰዎች ላይ ግን ብዙ ሳምንታት የሚቆዩ የቆዳና የአይን ቢጫ መሆን፣ የሽንት መጥቆር፣ በጣም የድካም ስሜት፣ ማቅለሽለሽ፣ ማስታወክ፣ የሆድ ህመም ምልክቶችን ያሳያሉ። በሽታው የከፋ ሲሆን ወደ ጉበት መድከም ብሎም ለሞት ሊዳርግ ይችላል። በሄፓታይተስ ቢ ቫይረስ ከሚያዙ ሰዎች ውስጥ 1% ያህሉ በኤችአይቪ የተያዙ ናቸው። በአንጻሩ በኤችአይቪ በተያዙ ሰዎች ላይ ያለው የሄፓታይተስ ቢ ኢንፌክሽን ስርጭት በዓለም አቀፍ ደረጃ 7.4% ነው። የሄፓታይተስ ቢ ቫይረስ በደም ምርመራ ይታወቃል። አጣዳፊ ሄፓታይተስ ቢ የተለየ ሕክምና የለውም። ስር የሰደደ የሄፓታይተስ ቢ ግን በመድኃኒት ሊታከም ይችላል። ከመድኃኒት ሕክምና በተጨማሪ ጤናማ አመጋገብና ብዙ ፈሳሽ መጠጣትን ጨምሮ ታማሚው ምቾት እንዲሰማው ማድረግም ያስፈልጋል። የሄፓታይተስ ቢ መከላከያው፦ ሄፓታይተስ ቢን በክትባት መከላከል ይቻላል። ክትባቶቹም በጤና ሚኒስቴር የክትባት መርሃ ግብር መሰረት እንደተወለዱ ወይም በተወለዱ 24 ሰዓታት ውስጥ እንዲሁም በ6፣ በ10 እና በ14 ሳምንታት ዕድሜ ላይ ይሰጣል። ክቡራን ተመልካቾቻችን፣ የግብረ ስጋ ግንኙነትዎን ጤናማና ጥንቃቄ ያለው በማድረግ፣ መርፌዎችን ወይም ማንኛውንም መድኃኒት ለመወጋት፣ ለመበሳት ወይም ለመነቀስ የሚያገለግሉ መሳሪያዎችን ከመጋራት በመቆጠብ፣ ከደም፣ ከሰውነት ፈሳሾች ወይም የተበከሉ ነገሮችን ንክኪ በመቆጠብ፣ ከተነካኩም እጅዎን በሳሙና በውሃ በመታጠብ እንዲሁም በጤና እንክብካቤ ስራ ላይ የተሰማሩ ከሆነ የሄፓታይተስ ቢ ክትባት በመውሰድ ለሄፓታይተስ ቢ ቫይረስ ተጋላጭነትዎን ይቀንሱ።